እህቶቼ ንቃብና ኺማር ከመልበስ ከሚያግዳቸው ነገር ውስጥ አንዱ ምንድን ነው? ፍርሃት። ፍርሃት ከቤተሰቦቻቸው ሊሆን ይችላል፣ ከባላቸው ሊሆን ይችላል፣ ከወንድም ከእህቶቻቸው ሊሆን ይችላል፣ ከአካባቢው ከሀገሬው ሰው ሊሆን ይችላል። ብቻ ከተለያዩ ሰዎች ፍርሃት አለባቸው ወይም ደግሞ ይፈራሉ። ስለሚፈሩም ብለብስ እነገሌ እንደዚያ ይሉኛል፣ እንደዚህ ይሉኛል፣ ያሸፉብኛል፣ ወይም ደግሞ እንደዚህ ብለብስ አንቺ ተሸፍነሽ፣ አንቺ እንትን ሆነሽ፣ አንቺ ሙቀቱ፣ አንቺ እንደዚህ አንቺ በቃ ብቻ የተለያዩ ምክንያቶችን እያነሱ ያሸማቅቁኛል በማለት ከዚህ ልብስ ይርቃሉ ማለት ነው። ጠይቃችኋለሁኝ፣ ነገ የውመል ቂያማ ላይ አንዲት ሐሰና፣ አንዲት ሐሰና ነው የምላችሁ፣ ፈልጋችሁ እናታችሁ ወይም አባታችሁ ወይም እህታችሁ ወይም ወንድማችሁ ወይም ጎረቤቶቻችሁ ወይም ባላችሁ ስጠኝ ብትሉት ይሰጣችኋል ወይ? ስብሓነ ተዓላ ጀሀነም ከምትንቀለቀል እሳት ውስጥ ሲያስገባችሁ እናታችሁ፣ አባታችሁ፣ ወንድማችሁ፣ ጎረቤታችሁ ያድናችኋል ወይ? ዛሬ በተከፋፍታችሁ ስትሄዱ፣ ፊታችሁን ስትገልጡ፣ እጆቻችሁን እግራችሁን ስትገልጡ ነገ አላህ ስብሓነ ተዓላ ፊት እንዴት ነው ስትጠየቁ የምትመልሱት? አካባቢያችን ሰዎች ወይም ደግሞ ቤተሰቦቻችን ሌሎችም ሊሆኑ ይችላሉ። የእነሱን ትችትና የእነሱን ወቀፋ ፈርተን የምንተው ከሆነ ራሳችንን እናጣለን። እሱ አምልኮ ቀጥሎ ቤተሰቦቻችንን እንድንታዘዝ ያዘዘን ማን ነው? የዓለማቱ ጌታ አላህ ስብሓነ ወተዓላ ነው። ነገር ግን ቤተሰቦቻችንና አላህን በማመፅ፣ በእርሱ በመካድ ወይም ደግሞ በተለያዩ አላህን አምፀን እንድንወጣ ወይም ደግሞ ሂጃባችንን እንዳንለብስ ግን ካዘዙን እነሱን የመታዘዝ ግዴታ የለብንም። ስብሓነ ወተዓላ እኔም በማመፅ ላይ ካዘዟችሁ እንዳትታዘዟቸው ብሎ ነው። ቤተሰቦቻችንን በመልካም ነገር መታዘዝ፣ ከመጥፎ ነገር እነሱን መከልከል፣ እንደዚሁ ያዘዙንን ነገር መታዘዝ አለብን። ነገር ግን አላህ ባዘዘውና አላህ በሚወደው መንገድ እንጂ ቤተሰቦቻችን እንደዚህ ሰላሉ እንደዛ ሰላሉ የሚባል ነገር የለም። ባላችሁም ቢሆን ወንድማችሁም ቢሆን ጎረቤቶቻችሁም ቢሆን ያሉትን ቢሉ ነገ የውመል ቂያማ ላይ እሳት እነሱ አይገቡላችሁም። ውስጥ ስትገቡ ራሱ የምትወዳችሁ በጣም በጣም እዚች ዓለም ላይ የምትወዳችሁ እናታችሁ ራሱ ቀብራችሁ ነው የምትመለሰው። ማንም ቢሆን እናንተን ተከትሎ ከእናንተ ቀብር ውስጥ አይገባም። ስለዚህ እባካችሁን ሂጃባችሁን ኺማራችሁን ልበሱ እህቶች። ማንንም ወቀፋና የማንንም ዘለፌታ አትፍሩ። ልንፈራ የሚገባው አላህ ሱብሓነሁ ወተዓላን ብቻ ነው። ሌሎችን እናከብራለን፣ እንወዳለን። ነገር ግን መውደድና ማክበራችን እኛ ራሳችንን ወይም ደግሞ ቀራራችንን እንዳንወስን አያደርግንም። እዚህ ራሳችሁን ሁኑ፣ ኺማራችሁን ልበሱ። ሌላም የምታቀርቡት ምክንያት አለ። ሙቀት ይሆናል ወይም ደግሞ ስራ ጋር አይሄድልኝም ወይም እንደዚህ አይሆንልኝም የምትሉ ሰዎች፣ ይሄም ደግሞ ጭራሽ ተቀባይነት የሌለው አካሄድ። ጥሩ ጥሩ የሆኑ ኺማሮች አሉ፣ ለሙቀትም የሚሆኑ ለብርድም የሚሆኑ አሉ። እነዚያን ገብታችሁ ገዝታችሁ መልበስ ነው ያለባችሁ እንጂ ሙቀት ነው ምናምን እያላችሁ ሰበብ አታድርጉ። ደግሞ ባል ይቀርብናል ብለውም የሚያስቡ አሉ። ስብሓነ ወተዓላ ሪዝቃችሁ የእናንተ ካለው የትም ቢሆን የትም አይቀርም። እናንተ ያለው እናንተ ስለተከፋፈታችሁ አይደለም የሚመጣው። ሲጀመር የተከፋፈታችሁ ሰዎች የተከፋፈተ ስነ ስርዓት የሌለው ሰው ነው ሊመጣላችሁ የሚችለው። አህያንን ሊመጣ ይችላል። ነገር ግን ክፍት የሆነ ሴት ክፍት ወንድ ነው ልታገኝ የምችለው። አላህ ስብሓነ ወተዓላ የሚፈራ ሰው ከሆነ እናንተን መርጦ ያገባችኋል። አትፍሩ። ሁሉም ነገር በአላህ እጅ ነው። ሪዝቅ በአላህ እጅ ነው። ሁሉም ነገር በአላህ እጅ እስከሆነ ድረስ እናንተ የአላህን ትእዛዝ የአላህን ሁዱድ እስከጠበቃችሁ ድረስ አምላካችን አላህ ስብሓነ ወተዓላ ለእናንተ የተሻለውን ይዞላችኋል። ራሳችሁን ጠብቁ፣ ኺማራችሁን ልበሱ። የኺማር አለባበስ እንዴት ነው የምትሉ ደግሞ ከላይ ፎቶ አስቀምጫላችኋለሁ። በዛ መልኩ ልበሱ። ሂጃብ መልበስ፣ ኒቃብ መልበስ፣ ጓንት መልበስ ዋጅብና ግዴታ ነው። የሴት ልጅ ሁለመናዋ አውራ ነው። ስለዚህ ሂጃባችሁን፣ ኒቃባችሁን፣ ጓንታችሁን አስተካክላችሁ ልበሱ። አምላካችን አላህ በሱረቱል አሕዛብ ላይ ዋጅብ ግዴታ መሆኑን ሂጃብ ሙሉ መልበስ እንዳለብን አምላካችን አላህ ገልጿል። ያሉትን ከላይ አስቀምጥላችኋለሁ፣ አዳምጡት። አመሰግናለሁ።
ولا أعلم صحابية ولا تابعية ولا من أتباع التابعين كانت تكشف وجهها.
فلا يحل للمرأة أن تكشف وجهها عند الرجال غير المسلمين.
الصواب من قولي العلماء أنه عورة، لأنه أعظم الزينة.
المرأة تغطي وجهها في حالة الإحرام وفي غيره عن الرجال.
قد دلت الأدلة الكثيرة على